ሱመያ ጉድ ተናገረች። ጉድ ጉድ ጉድ! ለጣውንታ መልስ ሰጠች። ኧረ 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 ሱመያ በምድር ላይማ ከሰይዶ አንገናኝም አላለችም። አሁንም ጥንካሬዋን እያሳየች ትገኛለች ማለት ነው። ያወራሁት ሳልጨርስ ይከተለኛል ብላለች። ኧረ ጉድ! ምን ይሻላል? ምን ይሻላል? ሰይዶ እኔም ብያለሁ እኮ አርፈ ቁጭ በልና እቤት ቁጭ በልና በዱዓ ፈልጋት ብዬ ነበር። ሰይዶ አይሰማም፣ ሰይዶ አይሰማም። ሱመያ ዛሬ በስንት ቀን ብቅ አለች። እንኳን ደህና መጣሽ፣ አህለን ወሳህለን ወመርሐበን እህታችን። እኔ ደግሞ ሱመያ የት ገባች በድብቅ መንገዱን የገሰገሰች ነው ብዬ ያሰብኩ ነበር። አሁን ብቅ ስትይ ደስ ብሎኛል። ሰኢዶም ደስ እንዲለው ተስፋ እናረጋለን ማለት ነው። መቼም ሰኢዶ ፈለጋ ላይ ነው ማለት ነው። ኦሆሆሆ ጉድ እኮ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሁሌም የሚያስጨንቀኝ ነገር ቢኖር የሱመያ ነገር ነው ማለት ነው። በቃ ሁለት ነገር በጣም ያስጨንቁኝ ነበር። አንዱን ተገላግያለሁ መሰለኝ ትላንት። አንድ ሱመያ ነገር እና አንድ ሩታ ነገር ያስጨንቀኝ ነበር ማለት ነው። አንዱን ተገላግያለሁ፣ አንዱን ደግሞ አርግዣለሁ። ገና አልተገላገልኩም። እንግዲህ ሱመያ ዛሬ ብቅ ብላ ለጣውንታ መልስ ሰጥታለች ማለት ነው። እውነት ለመናገር አዩ እንኳን ጣውንታ ተመልካችም ታናድዳለች ብዬ ይላለሁ። ላይ ቅር በላይ ኢንሻአላ በጣም በሰው መናደድና ሰውን እንደዚህ አይነት ነው ማለት ጥሩ አይደለም። እኔ ራሴ ሰው ምን እንደሚለኝ ማን እንደሆንኩ ማንነቴ አላቅም ማለት ነው። ሰው የፈጠረው አላህ ስብሃነ ወተዓላ ብቻና ብቻ ነው። ሰው የአላህን ፍጥረት እንዲህ ነው ማለት አይቻልም። ውሳን ጠልቻ ሳይሆን ስራዋን አነጋገራ ነው የጠላሁት ማለት ነው። እሳ አላህ ስብሃነ ወተዓላ ወዶ ፈቅዶ ፈጥሯታል ማለት ነው። ስለዚህ ውሳን ለመስደብ ውሳንም ለመናቅ ሳይሆን ስራዋ ስታይሏ ነው ያልተመቸኝን ነገር ለማውራት ነው። እንኳንም ሱመያን እኔንም ታናደኛለች ተመልካችም ታናዳለች ይላለው እንጂ ወላሁ አለም ለተመልካች ቲመራው አቲመራው የሚያውቀው ነገር የለም። እኔ ራሴን ወክዬ ላውራ። ስለዚህ ጣውንታ ማሞች ናቸው ሱመያና አዩ። ግን ለአዩ መልስ የሰጣቻት ስለሰማው ነው። እንግዲህ ተመልሻለሁ ማለት ነው። ውዴቶቼ like አድርጉ፣ share አድርጉ፣ subscribe አድርጉ። ሰይዶና ሱመያ ይታረቁ የምትሉ በ comment አሳውቁኝ። አይ መታረቅ የለባቸውም ሰይዶ ጥፋተኛ ነው የምትሉም በ comment አሳውቁኝ ማለት ነው። ስለዚህ ሱመያ ለጣውንታ መልስ ሰጣች እያልኩ መሰለኝ ስልክ ገባብኝ ማለት ነው። መልስ ሰጥታታለች። አዎ አዩ ያስታውቅባታል። ንዴት፣ በጣም ንዴት አለባት ማለት ነው። ለምን ሱመያን ወደደም የሚል ይሁን ለምን ፈለጋትም ይሁን በጣም ስትናገር የንዴት ንግግር ነው የምትናገረው ማለት ነው። ስታይሉን በጠበቀ ሳይሆን ስሜታዊ ሆና ነው የምትናገረው። እንደ ሱመያ serious ሆነሽ ተናገሪ ይበሉልኝ፣ ለሀዩ አደርሶልኝ። አዎ serious ሁኚ ማለት ነው። ፈለጋት አልፈለጋት በቃ አንቺ ዝም ብለሽ በሳ ላይ መተሻል፣ ራስሽን አክብረሽ ጸጥ ብለሽ ኑሪ። ሲመጣ أهلا وسهلا ብለሽ ተቀበዩ። ሚስቱ ፈለጋ ሲሄድ ማሰላማ በዩ እንጂ ስርሽ ቆዳሽን ገሽልጦ እስከሚወጣ ድረስ እየተናደሽ ነው ያስታውቅብሻል ማለት ነው። አትናደጂ። በአንቺ ንዴት እኮ ማንም ፈርቶ ምንም ማድረግ የለም። ሰይዶ ጀግና ቦታም አይሰጥሽም። ኮሎሮክስ ገዝቶ አምጥቶ አልሰጣሽም እንዴ? በቃ ማስፈራራት ከዛሬ ጀምሮ ተይ ማለቱ ነው ማለት ነው። አልፈራም ማለቱ ነው። ገዝቶ ያመጣልሽ ከዛሬ ጀምሮ ጠጣሽ አልጠጣሽ ጉዳይም አይደለም። እንኪ ኢቤት አስቀምጠሽ ስትናደጂ ጠጥታርጊም ማለቱ ነው ማለት ነው። ይሄ ነው በቃ። ስለዚህ አንቺ ረጋ አበይ አትናደጂ ማለት ነው። በቃ በመናደድ የሚፈራ ወንድ የለም። ወንዶችን በመናደድ ሴት ተናዳ ማስፈራራት ማስቦካት አችልም። በጸባይ ቢሆን እንጂ በትዕግስት ቢሆን እንጂ የሚሳካ ሁሉ ነገር አንቺ ተናደሽ ሰይዶ ልጆችን ሊተው አይደለም መፈለግ። ስለዚህ አንቺ አርፈሽ ብትቀመጪ እንደውም ቪዲዮ እስከ ሱመያ እስከምትገኝ ቪዲዮ በሰሪ ጥሩ ነው። በቃ ቪዲዮ አትስራ አትስሪ በለዋት ማለት ነው። አንድ እኔ አዩ ሱመያን ያናደደቻት ጊዜ ያራዘመች ነው ማለት ነው። በአብርሽ ዙሪያ ደግሞ ይሄ ጽጌ የምትባለዋ ቀልቃላ ከአብርሽ ጥግ ጥግ የምትሄደው አንድም ተሰድባ በቃ ስድብ ማታቀዋ ልጅ እሷና አዩ እንዳይታረቁ የሚያረጉ ነገር ይመስለኛል። እውነት ለመናገር በቃ የሆነ እኔ ራሴ ያናድዱኛል ማለት ነው። እነሱም እንደዛ ነው በቃ። ስለዚህ አዩ አንዴ አግብተሸዋል፣ ባልሽ ነው፣ የትም አይሄድብሽም። ለቪዲዮ ለሱመያ ብለሽ አትስሪ። ሱመያ የበለጠውን አውቶማቲክ መልስ ነው የምትመልስልሽ። ምንም አንቺ ማቀዝቀዣ ማብረጃ መልስ ልታገኚ አይደለም። እኔ አንቺን በሆን አርፌ ነው የሚቀመጠው። ለምን ማን ነው የኔን ድምፅ ሊሰማ የሚችለው? ማንም አይሰማሽም።